የፈጣሪ ስም በዚህ ምድር አይጠራም።
ואם זה סוכות, ואם זה ניסוך המים, וגם אנחנו
ሰላም ጤና ይስጥልን። እንዴት ሰነበታችሁ? ውድ ኦርቶዶክሳውያን በሀገር ውስጥም ከሀገር ውጭም ያላችሁ ሰላም እግዚአብሔር በያላችሁበት ይብዛ። እንግዲህ ባለፉት ጊዜያት የመጽሐፍ ቅዱስ ሀሳቦችን ወደ እናንተ እያቀረብኩኝ እንዳለው ይታወቃል። ዛሬ ደግሞ እንግዲህ አዲስም ዓመት ስለሆነ እንኳን አደረሳችሁ በማለት ጀምራለሁ። በያላችሁበት እንኳን ለአዲሱ ዓመት ዘመነ ማቴዎስ በሰላም በጤና አደረሳችሁ። ዛሬ እንግዲህ እንደ እግዚአብሔር መልካም ፈቃድ መጽሐፍ ቅዱሳዊ ሀሳብን ወደ እናንተ የማቀርብ ይሆናል። ምሳሌውን ከበለሲቱ ተማሩ። ይህ የማቴዎስ ወንጌል ምዕራፍ 24 ላይ ተጽፎ የምናገኘው ነው። ጌታችን ኢየሱስ ክርስቶስ ያስተማረን የነገረን ነው። በመዋዕለ ሥጋዌው ሲመጣ ሰው ሆኖ በተመላለሰበት ጊዜ ካስተማረው ትምህርት ነው። ብዙዎች እንግዲህ መልክና ደም ግባቱን ለማየት የእሱን ገቢረ ተአምራት ለማየት ይከታተሉት እንደነበረ እናውቃለን። ከዛ ውጭ እንግዲህ ጌታ ኢየሱስ ክርስቶስ ለገበሬው በሚገባው ስለ እርሻ ሲያስተምር፣ ለእናቶችም በሊጥ ማቡካት እያደረገ የወቅቱንና የመጪውን የሚመጣውን የሚያልፈውን ያለውን እየነገረ ሁሉንም ለወጣቱም ለአዛውንቱም በሚገባ እንዳስተማረ አይተናል። ታዲያ በዚህ ክፍል የምናየው የምንመለከተው ጌታ ኢየሱስ ክርስቶስ ራሱ እጅግ ለከበቡት ከበውትም ለሚያዳምጡት ከአምስት ገበያ ሕዝብ ለሚሆኑት ለነዛ ሕዝቦች እንዲሁም ደግሞ አጠገቡ ላሉት ለአይሁዳውያኑ በሚያስደንቅ ሁኔታ የነገራቸው ያስተማራቸው፣ እነሱም ደግሞ ፍርሃትና ጭንቀት መርበትበት የታየባቸው ሰውነታቸውም ሁሉ በላብ የተጠመቀበት የደነገጡበት ጊዜ ነው። ይህ የማቴዎስ ወንጌል ምዕራፍ 24 ራሱ ቃሉ የሕይወት ቃል ነውና እግዚአብሔር ልቦናን ሰጥቶን እንድናስተውል ያደርገን። በዚህ ሐሳብ ውስጥ የምናያቸው ሐሳቦች አሉ። እናንተም ደግሞ ከቃሉ ጋር ሆናችሁ እንድታዳምጡ እግዚአብሔር ይርዳችሁ በያላችሁበት። እንግዲህ የማቴዎስ ወንጌል ምዕራፍ 24 ላይ አንዳንድ ነገሮችን አይተን ይሄ ሐሳብ የተነሳበትን ነገር እናያለን። ጌታችን ኢየሱስ ክርስቶስ ከቤተ መቅደስ ወጥቶ ደቀ መዛሙርቱ ወደ እርሱ ቀርበው የቤተ መቅደስ አሰራርን ንገረን፣ ይሄ መቼ ነው የሚሆነው ብለው ሐዋርያት ከእርሱ ጋር ያሉት ይጠይቁታል። በዚህ መካከል ደግሞ የሚነሱትን ጥያቄዎች ጌታችን ኢየሱስ ክርስቶስ ስለ ዳግም ምጽአቱ የተናገረበት አንቀጽ ነው። ወገኖቼ፣ ኢየሱስ ክርስቶስ ስለ ትንሣኤ ተናግሯል። ኢየሱስ ክርስቶስ መቃብርን ፈንቅሎ ስለመነሳቱ ተናግሯል። በዚህ አንቀጹ ግን የሚያስፈራውን ገቢረ ተአምራቱን፣ የሚያስፈራውን መምጣቱን፣ የሚያስፈራውን በመለኮታዊ ስልጣኑ መምጣቱን ነው የሚናገረው። በዚህ አንቀጽ ውስጥ ምድር ደግሞ የምትወጣውን የምትሆነውን ገና እርሱ ሳይመጣ የምትሆነውን ደግሞ ነገር ይነግረናል። ታዲያ ምን ይላል? ገና እሱ ገና ሳይመጣ እንግዲህ ተመልከቱ፣ ገና ሳይመጣ የሚከናወኑትን ነገሮች ይነግረናል። እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ አይቀርም። አሁን እኛ የምናየው የምንገነባው የምንጓጓለት መች ተገንብቶ ባለቀልኝ የምንለው ሕንፃ ሁሉ ሳይፈርስ አይቀርም ብሎ ይነግራቸዋል። ይህንን በደብረ ዘይት ተራራ ላይ ሲያስተምራቸው የምናየው ነው። ታዲያ ኢየሱስ ክርስቶስ ይሄን ይናገርና ሕዝብን በሕዝብ ላይ በጣም ብዙ ሀሳቦች ነው በአንቀጽ ውስጥ ያሉት። ሕዝብን በሕዝብ ላይ ይነሳል፣ አመጽ ይበረታል። ከፍቅር የተነሳ እንደው አመፁ በዝቶ እያንዳንዱ ሰው እርስ በርሱ ይበላላል ነው የሚለው። እግዚአብሔር ከእንደዚህ አይነቱ ነገር ይጠብቀን። ከዛም በኋላ ይልና እነዚህን አንቀጾች ይጨርስና እንግዲህ ሁላችሁም በነቢዩ በዳንኤል የተባለውን የመፍረሱን የርኩሰት ምልክት በተቀደሰ ቦታ ቆሞ ባያችሁ ጊዜ አንባቢው ያስተውል፣ እያንዳንዱ ሰው ያስተውል።
እነሆ በተቀደሰው ቦታ ነው የሚለው። በተቀደሰው ቦታ የትኛው ነው የተቀደሰው ቦታ ስንል ሶስት አበይት ነገር ስናይ ሶስት አሁን በዚህ ምድር ላይ እየተከናወኑ ያሉ አማንያንን እናያለን። የመጀመሪያው ክርስቶስ በነበረበት ሰዓት ክርስቶስን የሚያስቸግሩት አሁንም ምድሪቷን እጅግ ወጥረዋት ያሉት አሁንም ምድሪቷን በብዙ ነገር እያስጨነቁ ያሉ አይሁዳውያን ናቸው። የእነዚህን ክፍል እናያለን። እነዚህ የመጀመሪያዎቹ ዋነኞቹ ናቸው። ነቢዩ ዳንኤል ስለ እነዚህ የተናገረው። በነገራችን ላይ ነቢያቱ እነ ኢሳያስ፣ እነ አሞጽ፣ እነ ሐጌ እጅግ በብዙ ነገር ነግረዋቸዋል፣ አስተምሯቸዋል። ኢየሩሳሌም ኢየሩሳሌም ሆይ እያሉ እነ ኢሳያስ ጮኸዋል፣ አልቅሰዋል። አሁን አይሁዳውያን የሚሉትን አሁን ላይም የሚተገብሩትን ለማየት እንሞክራለን። ለምን የትምህርታችን ሐሳብ የትምህርታችን ርዕሰ ጉዳይም በዚሁ ላይ ስለሚያተኩር እንዳልኳችሁ ሶስት የእምነት ዘርፎችን እናያለን። እነዚህን እንመለከታለን። የመጀመሪያው የምናየው አይሁዳውያንን ነው። እነዚህ ጠላት ወዳጅ አለን ብለው የሚያምኑ ናቸው። ጠላታቸው ክርስቲያናዊን እምነት ያላቸውን ወይም እስልምና የሚከተሉትን ከእነርሱ ውጪ የይሁዲውን እምነት የማይከተለውን ሰው በአጠቃላይ ጠላታችን ነው ብለው ያምናሉ። ይሄ የመጀመሪያቸው ነው። ሌላው ደግሞ እነርሱን የሚከተለው ደግሞ ወዳጃቸው ነው። አያችሁት? እነርሱን የሚከተለው ምናቸው ነው? ወዳጃቸው ነው። ሌላው የአምላክን ስም እስካሁን ድረስ እነርሱ በአፋቸው ጠርተው አያውቁም። እነርሱ ገጽ ላይ እነሱ አስተምረው ላይ የአምላክን ስም በድፍረት አይጠሩም።
ሕዝብ እስካለ ድረስ የፈጣሪ ስም በዚህ ምድር አይጠራም። ለዚህ ነው የፈጣሪ ስም ዛሬም ድረስ አንጠራውም።
ይሄ በሀገራቸው ብቻ አይደለም፣ በዓለምም እስካሁን ተከናውኖ የማያውቀውን ነገር ነው የምነግራችሁ። ሌላው ቀኝ ግዛት ስር ላይ ናቸው። ይሄ የይሁዲው እምነት እጅግ የጨቆናቸው ያስተሳሰራቸው ናቸው። ሌላው ደግሞ በጣም የሚከብደው ነገር የክርስትናውም የእስልምናውም ምድር ላይ ላለው ከስንት ሺህ እምነት የበላይ እኛ አይሁዳውያንን ብለው ርዕስ አድርገዋል። ራሳቸውን የበላይ አድርገዋል። ሁሉም እምነት ከኛ ነው የፈለቀው፣ ሁሉም ነገር ከኛ ነው የወጣው። ስለዚህ ሊጠፉ ልናጠፋቸው፣ ልናስወግዳቸው ይገባል ብለው የተዘጋጁ ያመኑ የተማመኑ ናቸው። ሌላው ደግሞ መሲያቸውን በጉጉት ይጠባበቃሉ። ይቺ የሶስቱም ሐሳብ መዳረሻ ናት። መሲያቸውን ይጠባበቃሉ። የእነርሱ መሲያቸው ወደ ቤተልሔም አልመጣም ብለው የሚያምኑት ነው። የእነርሱ መሲያቸው አልተጠመቀም ብለው የሚያምኑት ነው። የእነርሱ መሲያቸው አልተሰቀለም ብለው የሚያምኑት ነው። ይህንን ልብ እንልን ያስፈልጋል። የእነርሱ መሲያቸው አልተሰቀለም ብለው የሚያምኑት ነው። የእነርሱ መሲያቸው ሞትን ድል አድርጎ ምን አላለም አልተነሳም ብለው የሚያምኑት ገና ነው ብለው ይህንን መሲያቸውን ምን እያደረጉ ነው ታዲያ የሚገኙት? በአሁን ሰዓት ይህንን መሲያቸውን ለመጠበቅ አምስት ጊደሮችን አዘጋጅተው እየተጠባበቁ ይገኛሉ። እንዲሁም ደግሞ ደናግል ወንዶችን ሴቶች ከወለዷቸው በኋላ ምንም ሴት ያላዩዋቸውን እነርዛን ለምስጋና ለውዳሴ በይሁዲው እምነት ያንን መሲህ እንዲቀበል ለማድረግ አሰልጥነው እየተዘጋጁ ይገኛል። ሌላው እጅግ በዓለም ላይ ለመሲሁ አቀባበል የሚያመቻቸውን ቤተ መቅደስ በዚህ የእስልምናው ቦታ ባለበት ቦታ ላይ ለመገንባት ዝግጅታቸውን እያደረጉ ይገኛሉ። ይህን እንድታውቁልን እንፈልጋለን። የሁለተኛ የምናየው የእስልምናውን ነው። እነዚህ አምላካቸውን ይጠራሉ፣ ሌላው አምላካቸውን ያመልካሉ። እንዲሁ ደግሞ ነብያቸውን አግኝተዋል። ከነብያቸውም ጋር ድህነትን ፈጽመዋል። እንዲሁ ደግሞ ቅዱስ መስጊዳቸውን አከናውነዋል። ቅዱስ መስጊዳቸውን ሰርተዋል። ቅዱስ መስጊዳቸውን ቦታቸውን አከናውነው ሰርተዋል። የራሳቸውን እንግዲህ ቅዱስ ቦታቸውን ለማቆየት ይፈልጋሉ። ለምን? በሞሪያም ተራራ ላይ የተከናወነው ያ የሞሪያም ተራራ አብርሃም ይስሐቅን ይሰዋበት ቦታ ላይ ያ ስርዓት አምልኮ ተፈጽሞበታል። እንዲሁ ደግሞ ያ ቦታ ላይ መስጊዱ ተሰርቶበታል። የኢየሩሳሌም አንደኛው ቅጽር ላይ እስካሁኗ ሰዓት ድረስ ጦርና የጦር ድምፅ ይሰማበታል። ይሁዳውያኑ እኛ የሰሎሞንን ቤተ መቅደስ እንገነባበታለን ይላሉ። እነዚህ ደግሞ ቦታችንን፣ ርስታችንን፣ ነብያችን ያረጉበትን ቦታ የተሰወሩበትን ቦታ ማቆየት እንፈልጋለን። ይሄ የኛ ስርዓት የሚከናወንበት ነው በማለት እስካሁን ፍትጊያ ውስጥ ይገኛሉ። ብዙም የጦር ድምፅ ይሰማል። ሌላው ለእምነታቸው ደግሞ እነዚህ እስላማውያኑ መስዋዕት መሆንን ይፈልጋሉ። በየትኛውም አንቀጽ በየትኛውም ወንድም ሆነ ሴት ለእምነታቸው መስዋዕት መሆንን ይፈልጋሉ። በዛ ጅሃድ እንኳን በሆነው የእስላሚክ አዋጅ የጦርነት ድምፅ ላይ እነሱ ያን እድል እንኳን ባያገኙ፣ ያን እድል እንኳን ተካፍሎ ከመጣው ሰው ጨርቁን ንኬ ድኜ ይላሉ። እዛ ቦታ ላይ እንኳን አቧራ እንኳን ቢነካኝ እድናለሁ፣ እንዲሁ እንደ አቧራ ስጋዬ ቢበጫጨቅ እድናለሁ ብለው ያምናሉ። ይህ ለእምነታቸው መስዋዕት ለመሆን ስጋቸው ተበጫጭቆ እንኳን ቢያልቅ መስዋዕት ለመሆን የሚያደርጉት ጥረት የሚያደርጉት የእምነታቸው ጥግ ነው። ሌላው በሶስተኛ ደረጃ ክርስቲያናዊ ሕይወት ወይም ደግሞ የክርስትና እምነት ነው። ይሄኛው ትንቢት ተፈጽሞለታል። ትንቢቱ ተከናውኖለታል። ክርስቲያናዊ አምልኮ ትንቢቱ ተፈጽሞለታል። ክርስቶስ ወደዚህ ምድር ይመጣል። አዎ መጥቷል፣ ተፈጽሞለታል። በቃ የመጀመሪያው ይሄ ነው። ጥምቀቱን ያምናል፣ ትንሣኤውን ያምናል። እዚህ ጋር ሁሉን አምኖ ምን ብሏል? ጨርሷል። አሁን ለክርስቲያናዊ ሕይወት ስፍራ የሚባል ቦታ አይደለም። ስፍራው ህሱ መንግስቶ ወጽድቆ ነው። አስቀድማችሁ መንግስቱንና ጽድቁን ፈልጉ ነው። ስፍራ አያስፈልገውም። በክርስትና ሕይወት ውስጥ የትኛውም ቤተ መቅደስ ተገንብቶለታል። ለምን? በክርስቶስ ደም በቀራንዮ ቅዱስ ዑራኤል ሁሉም ቦታ መገንባት እንደሚቻል ያኔ በብሉይ ኪዳኑ የሰሎሞን ቤተ መቅደስ ባለበት ንግሥተ ሳባ ሄዳ ለሰሎሞን ወርቁን፣ ዕጣኑን፣ ከርቤውን የሚያስፈልገውን ሁሉ መገበሪያ ይዛለት እንደሄደች ዛሬ መመላለስ የለም። በየቦታው ቤተ መቅደስን ማነጽ እንችላለን። አያችሁት? ስፍራ አይወስነውም፣ ቦታ አይወስነውም። አምልኳችንን ሊቀበለን መስዋዕት ሆኗል። አንዴ ተሰውቷል። እጆቹ ተቸንክረዋል። ቀኖት ሆኗል። አክሊለ ሦክም አድርጎልናል። በእርሱ ቁስልም ቤተ ክርስቲያን ተመስርታለች። የፍጻሜው ትንቢት አካል ነን። እንዲህ ብለን ነው የምናምነው። ይህ የትንቢቱ አካል ነን። እኛ ቅርንጫፎቹ ነን። አነ ግንደ ወይን ይላል። እኔ የወይን ግንድ ነኝ፣ እናንተ ደግሞ ቅርንጫፎቼ ናቸው። በእኔ የሚያምን ለዘላለም አይሞትም፣ ሕይወት እንዲያገኝ። ኦርቶዶክሳውያን ቤተሰቦቻችን ይህንን ልናውቅ ያስፈልጋል። ቅርንጫፍ እንዳይራብ በሕይወት መኖር ያለበትን ነገር ሊያከናውን ግን ግድ ይለዋል። ቅርንጫፍነት የሚታወቀው በመልካም ስራና በሕይወት አገላለጽ ላይ ነው። ይህንን ልናውቅ ልንረዳ ያስፈልጋል። ሌላው እንግዲህ የቤት ስራ ተሰጥቶናል። አሁን ቅድም የመጀመሪያው ሐሳብ ላይ ነው የምንመጣው። አሁን ሶስት ሐሳቦችን ደርድረን ደርድረን መተን የቤት ስራ ተሰጥቶናል። በዚህ የጦርነት ድምፅ ሊሰማ ነው። ባለፉት ጊዜያት ኮቪድ መጣ ሲባል እርስ በርሳችን አፋችንን ብቻ አይደለም የገዛ አባት ልጁን ማየት ከሚጠየፈው እንደከበደው ሁሉ አሁን ደግሞ የቤት ስራ ተሰጥቶናል። ለምን? ምሳሌዋን ከበለስ ተማሩ። በአንድ ሌሊት ዓለም ልታልቅ ትችላለች እያሉ ነው አይሁዳውያን። ተመልከት፣ በአንድ ሌሊት ክርስቲያኑንም እስላሙንም በምድር ያለውን ሁሉ ልንጨርስ እንችላለን። ይህን ልናውቅ ያስፈልጋል። የቤት ስራችን ግን ምንድን ነው? የቤት ስራችን ምንድን ነው? ጫፏ ከበለስ ወቁ ሲል ጫፏ የለሰለሰ ቅጠሏ የለመለመ እንደሆነ እነሆ መከር እንደደረሰ ታውቃላችሁ። ይቺ በለስ መጽሐፍ ቅዱስ እንደሚነግረን እስራኤል ናት። በለሲቷ ደርሳለች፣ ፈርጥማለች። እስራኤልም የክርስቶስን ቃል ትታ አልሰማም ብላ የሐሳዊውን መሲህ ለመቀበል ብዙ ዝግጅቶችን እያደረገች ነው። ብዙ አቀባበሎችን እያደረገች ነው። ሌላ ሶስተኛውን ቤተ መቅደስ ለመስራት ዝግጅቶችን እያደረገች ነው። ይህቺ በለስ ከመፈርጠሟ በላይ መከራው ለክርስቲያኖች እጅግ ከባድ ይሆናል። የክርስቶስን መስዋዕትነት ትተው የጊደሩን መስዋዕትነት ያደለቡትን፣ ያዘጋጁትን፣ የመረጡትን፣ የቀኝ ዳማ ብለው የሚያስቡትን ሰብስቧቸዋል። እነዛን መስዋዕት ያደርጋሉ። እነዛንም ባደረጉ ጊዜ የዓለምን መጥፊያ ይሆናል ብለው ከ70 ዓመት በኋላ ይሄንን ቃል እየተናገሩት ነው የሚገኙት። እውነት እላችኋለሁ ይህ ሁሉ እስኪደረግ ይህቺ ትውልድ ግን አታልፍም። ይህ ሁሉ እስኪደረግ ነው የሚለው። ይህ ሁሉ እስኪደረግ፣ ይሄ ሁሉ ድራማቸው ይቀጥላል። ይሄ እስኪደረግ ግን ይህ ትውልድ አያልፍም። ለዚህ ነው ክርስቶስ አጥብቆ ሲናገር ሰማይና ምድር ያልፋሉ ቃሌ ግን አያልፍም አለ። ስለዚህም የእግዚአብሔር ቃል በእኛ በልጆቹ ጸንቶ እንዲኖር እባካችሁ ኦርቶዶክሳውያን ዘመን ሲሻገር ዘመን ሲለውጥ ዛሬ ምሕረቱ ያበዛልን፣ ዛሬ ቸርነቱን ያበዛልን ክርስቶስ ነው። የምንወደውን አምላካችንን ዘመን ሲቀየር አንበድለው። እንዳንበድለው በዚህ ዘመን መወርወሪያ መዋቅር ውስጥ፣ በዚህ ዘመን መወርወሪያ አበቅቴ ውስጥ በዚህ ዘመን መወርወሪያ መጥቅ ውስጥ አንድ የምናከብረው ርዕሰ አውደ ዓመት ዮሐንስ መጥምቀ መለኮት አለ። ከኃጢአት ተጠበቁ ከበደል ንጹሕ ሲል፣ ንሱስ መቀርበት ይእቲ መንግሥተ ሰማያት ሲል፣ መስዋዕት የሆነ ተዘጋጅታችሁ ኑሩ ሲል የተናገረ ምሳሌዋ ለእስራኤል እኮ ነው የነገራት። እስራኤል ደግሞ በሄሮድስ አማካኝነት አንገቱን ሰየፈችው። አያችሁት? መንግስተ ሰማያት ቀርባለች እያለ የሰበከውን የእግዚአብሔሩን ታዛዥ የእግዚአብሔር ምርጥ ሰው ዮሐንስን ሄሮድስ ሰየፈው። ኃጢአት ለምን ትሰራለህ? የወንድምህ ሚስት ለአንተ ልትሆን አይገባም ያለውን ሰየፈው። አንገቱ ግን እየተሽከረከረች አስተማረች። አሁንም እላችኋለሁ ወገኖቼ ሆይ የዘመን መለዋወጥ ሳይሆን ደጃፋችን ላይ ሊያውም ደግሞ ቤታችን ውስጥ የደበቅነው ኃጢአት፣ ልባችን ውስጥ የደበቅነው ኃጢአት ቀን ወልዶ እንዳያሳፍረን፣ ቀን ወልዶ የሰው በታች እንዳያደርገን፣ በህመም እንዳይጥለን፣ በመከራ እንዳይጥለን እግዚአብሔርን እየተማጸንን እንኑር። ትናንትና ባለ ሀብት ልንሆን እንችላለን። ትናንትና ባለጸጋ ልንሆን እንችላለን። ትናንትና ለሰው ብር ሰጥተን ሊሆን ይችላል። ትናንትና ብዙ ነገር ወደኛ ሊመጣ ይችላል። ትናንትና ከሰው ቀምተን ሊሆን ይችላል። ትናንትና ከእግዚአብሔር ተጣልተን ብር ይዘን ሊሆን ይችላል። ትናንትና ሰው ገብተን ሊሆን ይችላል። ዛሬ ከበለሲቷ እንማር። ዛሬ ከእግዚአብሔር ጋር እንገናኝ። እባካችሁ ወገኖቼ እግዚአብሔር ኑ ወደ እኔ እኔም ደግሞ አሳርፋችኋለሁ ይላል። የሚያሳርፈን ዘመን ሊሆን ይገባል። የምንጽናናበት ዘመን ሊሆን ይገባል። ዘመነ ማቴዎስ መጣ። ከዘመነ ዮሐንስ ምን ተማረን? ግን የምንማረውን በሕይወት እንድንተገብረው መንግስቱ ደጃፋችን ላይ ናት። የእግዚአብሔር እጅ አሁንም በካህናቱ እጅ ላይ ናት ያለችው። ለዚህ ነው ክርስቶስ ሲነግረን ራስን ሄድና ለካህን አስመርምር። አሁንም ጳጉሜ ሲመጣ መጠመቅ ብቻ የምናበዛ ሰዎች አለን። በዓመት አንዴ የመጠመቁ ዓላማ የመንጻት ጉዳይ ብቻ አይደለም። የመጠመቁ ዓላማ በቅንነት፣ በፍቅር፣ በትህትና 365ቱንም ቀናት በቀጣይ ለአንተ እገዛለሁ ነው እንጂ 365ቱንም ቀናት በኃጢአት ቆይቼ ከእንደገና 5 ቀን እጠመቃለሁ ማለት አይደለም። ብዙዎች እንዲህ የምናደርጋለን። 360ውን ቀን እንዲሁ እንባከንና አምስቷን ቀን ቆጥረን የምንጠመቅ የምንሸሻት፣ ሰልፉን ግን የምናጨናንቀው ሰዎች አለን። ዘመኑ እየተቀየረ እየነጋ ያለው በእግዚአብሔር ቸርነት ነው። ስለዚህም ይሄንን ቸርነት ይሄንን ምሕረት ሰጥቶን ነገን እንዲያነጋልን ነገን ደግሞ ብሩህ እንዲያደርግልን አሁን ነው ንስሐ መግባት፣ አሁን ነው ከእግዚአብሔር ጋር መገናኘት። አሁን በሩን አንኳኩተን አሁን አልቅሰን ካልመጣን መቼ ነው ታዲያ የምንመጣው? መቼ ነው ታዲያ? ሁሌ ኧረ ስብከቱ ሰለቸኝ፣ ሁሌ ኧረ ቅዳሴው ሰለቸኝ፣ ሁሌ መምጣቴ ከበደኝ የምንል የአንድ ሰሞን ብቻ አስቀዳሽ፣ የሰንበት የጥምቀት የመስቀል በዓል ብቻ አስቀዳሽ ልንሆን አይገባም። እግዚአብሔር የሁላችንንም ልቦና ያብራልን። የመከረን የቅዱሳኑ አምላክ እግዚአብሔር ከሁላችን ጋር ነው። ይህንንም አዲሱ ዓመት የፍቅር የአንድነት የሰላም ያድርግልን። የእግዚአብሔር ምሕረት በየቤታችሁ ይብዛ። ውድ የውዳሴ ፍሬ ሚዲያ ተከታታዮች ሚዲያውን subscribe በማድረግ ለሌሎች ኦርቶዶክሳውያን ደግሞ share፣ copy link እያደረጋችሁ እንድታደርሱ በልዑል እግዚአብሔር ስም እናሳስባለን። ዘውትር በንስሐ ወደ እግዚአብሔር እንድንቀርብ ቅዱስ ሥጋውን ክቡር ደሙን እንድንቀበል እርሱ ይርዳል። የቅዱሳን አምላክ እግዚአብሔር ከሁላችን ጋር ይሁን። አገራችንን ሰላም፣ ፍቅር ያድልልን። ስብሐት ለእግዚአብሔር። ይቆያል።